ከቅርብ ጊዜያት ወዲህ ጣሊያን በመንግስት ባለስልጣናት ዘንድ ተወዳጅ ሀገር ሆናለች። ከአውሮፓ ሀገራት በተለየ መልኩ እየተወደደች የመጣችው ጣሊያን ጠቅላይ ሚኒስትር አብይ አህመድ ከአንድም ሁለት ሶስት ጊዜ ተመላልሰውባታል። ጠቅላይ ሚኒስትር አብይ አህመድ እንዲሁም ፊልድ ማርሻል ብርሃኑ ጁላ ከጣሊያን ጋር ጥሩ የሚባል ወዳጅነትን መስርተናል ብለዋል። ጣሊያን ጥሩ አጋራችንና ወዳጃችን ናት የሚሉት ጠቅላይ ሚኒስትር አብይ አህመድና ፊልድ ማርሻል ብርሃኑ ጁላ የጣሊያን መንግስት በብዙ ጉዳዮች እገዛ እያደረገ እንዳለ ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ደግሞ ጣሊያን ለእኛ ጥሩ እገዛ ካደረጉ ጥቂት ሀገራት መካከል አንደኛዋ ናት ብለዋል። ስለ ጣሊያን ብዙሃን ኢትዮጵያውያን ትውስ የሚላቸው የአድዋው ድል ነው። ማለትም ከበድ ያለው ጦርነት ተካሂዶ ኢትዮጵያ ድል የነሳችበት። ጣሊያን ኢትዮጵያን ከአንድም ሁለት ጊዜ ለመውረር የመጣች አውሮፓዊት ሀገር ናት። ጣሊያን በአንደኛው ወረራ ዘመን በአድዋ ድል ተደርጋ ከተመለሰች በኋላ በሁለተኛው ዙር ወረራ ደግሞ ለ5 ዓመታት ያህል ባልተረጋጋ መንፈስ ኢትዮጵያን ለማስተዳደር ሞክራለች። በፋሽስቱ ሙሶሎኒ የምትመራው ጣሊያን ከ1928 እስከ 1933 ዓ.ም ባሉት 5 ዓመታት ብዙ ታሪካዊ ቦታዎችን በማጥፋትና በማውደም ትታወቅ ነበርም። የኢትዮጵያ ታሪክ መገለጫ ይሆናሉ የተባሉትን ቅርሶች በማፍረስ ኢትዮጵያን ታሪክ አልባ የማድረግ ስራ በመስራቷ የምትታወቀው ጣሊያን የተማሩ ኢትዮጵያውያንን በመግደል፣ በመጨፍጨፍ የትውልድ ክፍተት እንዲፈጠር አድርጋለች። በርካታ ቅርሶችንም ወደ ጣሊያን ሮም ወስዳቸዋለች። ጣሊያን በሁለተኛ ዙር ወረራ ሰዓት የኢትዮጵያን ሕዝብ ለመከፋፈል በሚያግዛት ሁናቴ በብሔርና በቋንቋ እንዲሁም በሃይማኖት ከፋፍላ ለማስተዳደር ሞክራለች። አማራን በአንድ ክልል ወይንም ግዛት፣ ኦሮሞን በአንድ ግዛት ወይንም ክልል፣ ትግራይን በአንድ ግዛት ወይንም ክልል አዋቅራ ኢትዮጵያን ለማስተዳደር የሞከረችው ጣሊያን ለኢትዮጵያ የቋንቋ አስተዳደርን በማስተዋወቅ ትታወቃለች። ይህ ብዙዎች አደገኛና መሰሪ አስተዳደር ብለው የሚወቅሱት የብሔር አከላለል ወይንም ቋንቋን መሰረት ያደረገ የማስተዳደር ፖሊሲ ለኢትዮጵያ ያስተዋወቀችው ጣሊያን እንደሆነች የሚነገር ነው። የጣሊያንን ሐሳብ ወደ መሬት ያወረዱት ደግሞ የኢህአዴግ ባለስልጣናት ናቸው። ከኢህአዴግ በመቀጠል የብሔር ፌዴራሊዝምን እየተጠቀመበት ያለው ነው ተብሎ ደግሞ የሚወቀሰው የብልጽግናው መንግስት ነው። የኢትዮጵያ ባለስልጣናት ከጣሊያን ጋር በአሁኑ ሰዓት ጥሩ የሚባል ወዳጅነትን መስርተናል ብለዋል። ጣሊያን ለኢትዮጵያ መንግስት ብዙ ሚሊዮን ዶላሮችን እንደሰጠች እየተነገረ ይገኛል። በአንድ ወቅት የጣሊያኗ ጠቅላይ ሚኒስትር ወደ ኢትዮጵያ መምጣታቸው የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ በ6 ዓመታቱ የስልጣን ዘመናቸው ሶስት ጊዜያትን ያህል ወደ ጣሊያን ተጉዘዋል። በጣሊያንና በኢትዮጵያ ሁለትዮሽ ውይይትን በሚመለከት በውይይቱ መግባባት ላይ ከተደረሰባቸው ነጥቦች መካከል አንዱ ጣሊያንና ኢትዮጵያ በዓለም አቀፍ መድረኮች የተጠናከረ ትብብር እንዲኖራቸው ማድረግ መሆኑን ጠቅላይ ሚኒስትር አብይ አህመድ በወቅቱ ተናግረው ነበርም። በዚህ ውይይት ኢትዮጵያና ሶማሊያን የሚያገናኙ የመሰረተ ልማት ግንባታዎችን ለማጠናከር ከመግባባት ላይ ተደርሶ ነበርም። ሆኖም ጣሊያን እንዳሰበችው አልሆነም። ጠቅላይ ሚኒስትር አብይ አህመድ ከሶማሊያው ፕሬዚደንት ጋር እሰጥ አገባ ውስጥ መግባታቸውን ተከትሎ ሶማሊያና ኢትዮጵያ ሆድና ጀርባ ሆነዋል። ጠቅላይ ሚኒስትር አብይ አህመድ ለሶማሊላንድ የሀገርነት እውቅና እሰጣለሁ ማለታቸውና ወደብ በኪራይና ሰጥቶ መቀበል መርህ የጦር ሰፈር መመስረት የሚያስችል ስምምነት ከሶማሊላንድ ጋር ማድረጋቸው የሶማሊያና የኢትዮጵያ ግንኙነት እንዲሻክር ምክንያት ሆኗል። በሰዓቱ ግን በጣሊያን በግሉ ዘርፍ የተሰማሩ ባለሀብቶች በኢትዮጵያና ሶማሊያ በተለያዩ ዘርፎች ነዋያቸውን ስራ ላይ እንዲያውሉ ስምምነት ላይ መደረሱን ጠቅላይ ሚኒስትር አብይ አህመድ ገልጸው ነበርም። የዚያን ጊዜውን ውይይት ፍሬያማና ውጤት ተኮር ሲሉ ጠቅላይ ሚኒስትር አብይ አህመድ ጠርተውት ነበርም። ጠቅላይ ሚኒስትሩ ከጣሊያኗ አቻቸው ሜሎኒ የኢትዮጵያ ጉብኝት 2 ወር አስቀድሞ ወደ ሮም በተጓዙበት ወቅት በተመሳሳይ መልኩ ውጤታማ ውይይት ማድረጋቸውን ገልጸዋል። አብይ በዚህ ይፋዊ ጉብኝታቸው የ180 ሚሊዮን ዩሮ እርዳታና ብድር የሚያካትት የትብብር ማዕቀፍ ስምምነት ጋር ከጠቅላይ ሚኒስትር ጆርጂያ ሜሎኒ ጋር ተፈራርመዋል። ስምምነቱ ኢትዮጵያ ለጀመረችው የሀገር በቀል ኢኮኖሚ ማሻሻያ ፕሮግራምና የ10 ዓመት የልማት እቅድ ማስፈጸሚያ የሚውል መሆኑን በጊዜው ተነግሮ ነበረም። ጣሊያን ለኢትዮጵያ እገዛ ማድረጓን እንደቀጠለች የሚገልጹት ደግሞ የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ናቸው። አቶ ጌታቸው ረዳ ጣሊያን መግባታቸውን ተከትሎ ከጣሊያን ጋዜጠኞች ጋር ቃለ መጠይቅ አድርገዋል። በዚህ ቃለ መጠይቃቸው አቶ ጌታቸው ረዳ የኤርትራ ጦር የትግራይ ግዛትን መቆጣጠሩን ቀጥሎበታል ሲሉ ወቅሰዋል። የኤርትራ ጦር በተለይ በኢሮብ ወረዳ የሚገኙ ቦታዎችን መቆጣጠሩን ቀጥሎበታል፣ አንድ ነገር በሉልኝ እያሉ ነው። አቶ ጌታቸው የኤርትራ ጦር ግዛት መያዙን ቀጥሎበታል ብለው ከወቀሱ በኋላ የኢትዮጵያን ዳር ድንበር ማስከበር ኃላፊነት የኢትዮጵያ መንግስት ነው፣ ኃላፊነቱን ግን አልተወጣም ብለዋል። ለዚህ ምክንያቱን ሲያስቀምጡም በፕሪቶሪያው ስምምነት የውጭ ወታደሮች የኤርትራ ወታደሮችን ማለታቸው ነው ከኢትዮጵያ ግዛት እንዲወጡ ስምምነት ነበረ። ይህ ስምምነት ግን አልተከበረም ብለዋል።
አቶ ጌታቸው ከወቀሳቸው አስቀጥለው ከኤርትራ ጋር ሰላም እንፈልጋለን ብለዋል። ስለ ጦርነት እያወራን ለረጅም ጊዜ መቆየት አንፈልግም ያሉት አቶ ጌታቸው ከኤርትራውያን ጋር ሰላም መፍጠር ፍላጎታችን ነው ብለዋል። የትግራይ ጊዜያዊ አስተዳደር መንግስት በተደጋጋሚ ኤርትራ የትግራይን መሬት ቆርሳ በመውሰድ የትግራይ ልጆችን እያሰቃየችና የሰብአዊ መብት ጥሰት እየፈጸመች ነው ሲል ይገልጻል። በሌላ በኩል ኤርትራ የወሰድኩት ግዛት የለኝም፣ የያዝሁት በአልጀርሱ ስምምነት የተሰጠኝን መሬት ነው ብላለች። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን የአልጀርሱ ስምምነት ተግባራዊ መሆን አለበት ማለታቸው ይታወሳል። የጠቅላይ ሚኒስትር አብይ አህመድን ሀሳብ ኤርትራ የምትቀበለው ሲሆን የትግራይ ተወላጆች ግን ይህን ሀሳብ አይቀበሉትም። በተደጋጋሚ ይህ ክህደት ነው፣ ርስታችንን አናስነካም ይላሉ። ወደ አቶ ጌታቸው ረዳ ቃለ ምልልስ እንመለስ። ጣሊያን የቆሰሉ ትግራዋያንን ለማከም እገዛ ካደረጉ ውስን ሀገራት መካከል አንዷ ናት ያሉት አቶ ጌታቸው ረዳ ዓለም አቀፉ ማህበረሰብ ትግራይን መልሶ መገንባት ላይ እንዲሁም ፍትህና ሰላምን ማስፈን ላይ እገዛ ማድረግ አለበት ብለዋል። በትግራይ የሰብአዊ መብት እርዳታ በአሁኑ ሰዓት እየተሻሻለ ነው ወይ ተብለው የተጠየቁት አቶ ጌታቸው ረዳ የተወሰነ ለውጥ ይኖራል፣ ነገር ግን በርካታ አካባቢዎች በትግራይ ጊዜያዊ አስተዳደር ቁጥጥር ስር መሆን አልቻሉም ብለዋል። ወደ 1 ሚሊዮን የሚጠጋ ህዝብ ተፈናቅሏል ያሉት አቶ ጌታቸው እርሳቸው ምዕራብ ትግራይ ብለው ወደሚጠሩት ቀጠና ተፈናቃዮች እንዳልተመለሱ አያይዘው ጠቅሰዋል። በአሁኑ ሰዓት በትግራይ ችግር የሆነው የጤና፣ የትምህርት፣ የምግብ ጉዳይ ነው ያሉት አቶ ጌታቸው እርዳታው በቂ አይደለም፣ የትግራይ ህዝብም በእርዳታ ላይ ጥገኛ ሆኗል ብለዋል። በትግራዩ ጦርነት ወቅት በከባድ ሁናቴ የተመቱት ወይንም የወደሙት የግብርናና ሌሎች የኢኮኖሚ ምንጮች ናቸው ያሉት አቶ ጌታቸው በጦርነቱ ግብርናና ኢኮኖሚው ላይ ከባድ ውድመት መድረሱን ተከትሎ የትግራይ ህዝብ በእርዳታ እንዲወድቅ ሆኗል ብለዋል። በጦርነቱ ትምህርት ቤቶች፣ ሆስፒታሎችና ሌሎች የህዝብ መገልገያ ተቋማት ወድመዋል። እነርሱ መልሶ ለመገንባት ረጅም ጊዜ ይፈጃል ብለዋል። ከፕሪቶሪያው ስምምነት በኋላ የጥይት ድምፅ በትግራይ ክልል አለመሰማቱን ግን እጅግ ጠቃሚው ጉዳይ ነው ብለውታል። እንደ አጠቃላይ የህዝቡ ምላሽ ምንድን ነው ተብለው የተጠየቁት የጊዜያዊ አስተዳደሩ ፕሬዝደንት በምላሻቸው በህዝቡ ዘንድ የፕሪቶሪያው ስምምነት ተግባራዊ ባለመሆኑ ቁጣና ብስጭት አለበት ብለዋል። በህዝቡ ዘንድ ስጋትም ቁጣም ይታያል ያሉት አቶ ጌታቸው ረዳ የፕሪቶሪያው ስምምነት ተግባራዊ ባለመሆኑ ዜጎች ወደ ቀያቸው ባለመመለሳቸው አሁንም ተፈናቃዮች በትምህርት ቤትና በመጠለያ ካምፕ ውስጥ ይገኛሉ ብለዋል። እኛ በብዙ ነገር የተሰቃየን ህዝቦች ነን ያሉት አቶ ጌታቸው ረዳ ይህ ስቃይ መቆም አለበት ብለዋል። የታመሙ ሰዎች፣ እናቶች፣ ህጻናት ምግብ በማጣት መድኃኒት በማጣት አሁንም እየሞቱ ነው። ከአዲስ አበባ ጋር ጥሩ ግንኙነት አለን ያሉት አቶ ጌታቸው ከፌዴራል ሚኒስትሮች ጋር በጋራ እንሰራለን፣ በትብብር የሰብአዊ እርዳታ ተደራሽ ባልሆኑ ቦታዎች ላይ ብንሰራ ደግሞ የበለጠ ጥሩ ይሆናል ብለዋል። በዚሁ ቃለ ምልልስ ላይ ስለ ኢትዮ ኤርትራ ግንኙነት የተጠየቁት አቶ ጌታቸው ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ገልጸው በጦርነቱ ለተፈጸሙ ወንጀሎች ተጠያቂነትን ለማስፈን የፍትህ ዓለም አቀፋዊ ስርዓት ማቋቋም እንደሚያስፈልግ ጠቁመዋል። ለወንጀሎች ኃላፊነትና ተጠያቂነት ሳይኖር ከኤርትራ ጋር መደራደር አይቻልም ብለዋል። በትግራይና አማራ ክልሎች መካከል ምዕራብ ትግራይ ላይ ያለው ውዝግብ በሰላም ይፈታ እንደሆነ ለቀረበላቸው ጥያቄ ዘላቂ ሰላም ማስፈን ከተፈለገ ሌላ አማራጭ የለም ብለዋል። ጣሊያን እንዴት እያገዛቸው ነው የተባሉት አቶ ጌታቸው ጣሊያን ትግራይን መልሶ በማቋቋም ላይ ጥሩ እገዛ እያደረገች ነው። የጣሊያን መንግስት የወደሙ ሆስፒታሎችን፣ የጤና ተቋማትን መልሶ በመገንባትና የመድኃኒት አቅርቦት በመለገስ ጥሩ ስራ ሰርቷል ብለዋል። ጣሊያን ከሰላም ስምምነቱ ወዲህ እገዛቸውን ከቀጠሉ ሀገራት መካከል አንዷ ናት ያሉት አቶ ጌታቸው ይህ እገዛዋ የሚበረታታ ነው ሲሉ አድንቀዋል። ሌላው ለአቶ ጌታቸው ረዳ የቀረበው ጥያቄ በትግራይ ውስጥ የፖለቲካ መከፋፈል ሰላሙን ያናጋ ይሆን ወይ የሚለው ነው። አቶ ጌታቸው ለዚህ ሲመልሱ የፖለቲካ ክፍፍል መኖሩን አረጋግጠው ወደፊት ለመጓዝ ግን አንድነት ያስፈልጋል ብለዋል። ህዝባችን የሚጠይቀው ሰላምን ብቻ ነው ሲሉም አያይዘው ተናግረዋል።